ኑቢያ ሚዲያ የህዝብ ሚዲያ ነው። በሀገራችን በርካታ ነገሮች እየተከሰቱ ነው ያሉት። በፖለቲካው ምክንያት ብዙ ነገሮች በሀገራችን እውነትን ከውሸት የምንለይባቸው ሚዲያዎችን እያጣን እንገኛለን። እውነትን ከውሸት ለመለየት በኢንተርኔት ላይ፣ በተለያዩ ሚዲያዎች ላይ የሚሰራጩት ውሸቶች ለመጋፈጥና ህዝባችን እውነትን ብቻ መሰረት ያደረገ እውቀት፣ information እንዲኖረው ለማድረግ ኑቢያ ሚዲያ አቋቁመን ለህዝባችን ለመስራት ቆርጠን ተነስተናል። ኑቢያ ሚዲያ የእውነትና ውሸትን የምንለይበት ሚዲያ ነው። ለእውነት እንቆማለን። እውነትን ለማወቅ ከፈለጉ ምን ተባለ፣ በማን ተባለ፣ እንዴት ተባለ፣ የትስ ተባለ፣ እውነቱ ምንድን ነው የሚለውን ተጨባጭ information መረጃ ከፈለጉ ኑቢያ ሚዲያን ይከታተሉ፣ ያድምጡ። ኑቢያ ሚዲያ የሁላችንም ነው። እውነትን የምንለይበት ሚዲያ፣ ለውሸት ጆሮ ዳባ ልበስ የሚያሰኘን ሚዲያ፣ እውነትን አበጥሮ አሳይቶ ውሸትን ህዝብ እንዳይገዛ የሚያደርግ ሚዲያ። ይህ ሚዲያ subscribe በማድረግ በመከታተልና እውነትን ተቋድሰው ለሌላ በማቋደስ ከውሸት እናምልጥ። አገራችንን መጠበቅና ማሻገር የምንችለው እውነትን መሰረት ያደረገ መረጃ ሲኖረን ብቻ ነው። ለእውነት እንሰራለን። በቅርብ ቀን እንመጣለን። ይከታተሉ።
ኃይሎች ያን ሲያደርጉ ነበር። አሁን ግን ኢትዮጵያ አገር ናት፣ የአገር ስም ናት ብለን በምናምንበት ጊዜ ሃይማኖታዊ አይደለችም ኢትዮጵያ እያልን እኮ ነው። ለዚህም ነው በኢትዮጵያ ለሚደረግ ኢትዮጵያ ስሟ ራሱ ይቀየር የምንለው እኛ ለጠቅላይ ሚኒስተሩ። በቃ ጠላታችን አጼዎቹ በእኛ ላይ የደፈደፉት ስም ነው እና ኢትዮጵያ የምትለዋ ስም መቀየር አለባት ባይ ነን እኮ እኛ። ይቀየር አንፈልግም። የኢትዮጵያን ስም አንፈልግም። ይቀየር፣ ኢትዮጵያ ስሟ ራሱ ይቀየር። ምክንያቱም ኢትዮጵያ ስሟ መቀየር በአሁን አብሲኒያ አልነበረም እንዴ? ከዛ በፊት ሌላ አልነበረም እንዴ? አብሲኒያ ወደ ኢትዮጵያ መቀየሩ ካላቃተው ኃይለ ሥላሴ እኮ ስንት ጊዜ የ UN ምክር ቤት ላይ ቀርቦ ከአብሲኒያ ወደ ኢትዮጵያ ስሙን ለመቀየር ወትውቶ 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 አልሳካለት ብሎ በስተመጨረሻ በኃይለ ሥላሴ ጊዜ አይደለ እንዴ ስሙ የተቀየረው ወደ ኢትዮጵያ? ከእግዚአብሔር የወረደ ቃል፣ በመጽሐፍ ቅዱስ የሚነገር ቃል፣ በቅዱስ ቁርአን ውስጥ ያለች ቃል፣ በስንት ጊዜ የተነገረች ቃል እየተባለ የሚነገርና የምንሰበክበት አልነበረች እንዴ? ኢትዮጵያን ስሟን ራሱ እኮ የሰጡት United Nation ኖች በኃይለ ሥላሴ ዘመን ከስንት ጊዜ ውጥረትና ልመና በኋላ አልነበረም? ከዛ በኋላ አልነበረም ወይ? ስለዚህ hogguu san walqixxummaan ni dhufti. Tanarratti boruu yookiin iftaan bal'inaan afaan Oromootiin dhufaa jechuudha, amma afaan biraatiin maqaan itti jiruuf. ሌላው የአዲስ አበባ ዋና ከተማነት ጉዳይ ይሆናል። ፊንፊኔ የኦሮሞ ከተማ ነች። የኦሮሞ መሬት ነች። የቱለማ መሬት ነች። ፊንፊኔ ስሟ ተቀይሮ አዲስ አበባ ተብሎ የፊንፊኔ ክልል ቀበሌዎች በሙሉ በኦሮሞዎች ነበር ያሉት። አሁን ጥያቄያችን ህጋዊ ጥያቄ እያቀረብን ነው ለጠቅላይ ሚኒስትራችን። የኢትዮጵያ የምትባለው ሀገር ዋና ከተማ ከአዲስ አበባ ይቀየር እያልን ነው። ለምንድን ነው አዲስ አበባ ፊንፊኔ አንድ የኦሮሚያ ክልል መሬት ሆና ትኑር፣ የመንግስት መስሪያ ቤትና የመንግስት ቤተ መንግስቶች ከአዲስ አበባ ይቀየሩ።
የመንግስት መስሪያ ቤት ከአዲስ አበባ ይቀየር። ምክንያቱም ልብ በል፣ ይሄን ያልንበት ዋናው ምክንያት አለን። ዶክተር አብይ አድርሷቸው። ምክንያቱም this is very serious። ከአዲስ አበባ የኢትዮጵያ ቤተ መንግስትን ዋና ከተማነትን ማሻገር፣ the capital city of Ethiopia from Addis Ababa to some other places. Make it in Tigray, I don't care. Make it in ጅማ፣ ጅማ አድርገው ብትፈልግ፣ ሶማሊያ ጅጅጋ አድርገው ብትፈልግ፣ ድሬዳዋ አድርግ ብትፈልግ፣ ሀረር ላይ አድርግ ብትፈልግ፣ ባህር ዳር ላይ አድርግ ብትፈልግ፣ ከአዲስ አበባ ይውጣ። የኢትዮጵያ capital city አዲስ አበባነቱ ይቀየር። ይህን የምንልበት በርካታ ምክንያትና ተጨባጭ ምክንያት አለን። ምክንያቱም አዲስ አበባ የኦሮሞ መሬት ነች። ፊንፊኔ የኦሮሞ መሬት ነች። የቱለማ መሬት ነች። በፊንፊኔ ላይ ያለው ገበያ ብዙ ነው። ያን ገበያችንን የባለቤት ጥያቄዎችን እያሳጡን ነው ያሉት። ቢያስቡበት መልካም ነው እንላለን። በሌላው በወሎ የተደረገው እልቂት አለ። ወሎ የኦሮሞ መሬት ነው። ወሎ ላይ ያለው ህዝብ ኦሮሞ ናቸው። በማንነታቸው ሲጨፈጨፉ፣ በማንነታቸው ሲገደሉ፣ በማንነታቸው ሲወቀጡ የነበሩ በሚኒሊክ ሰፋሪያኖች አልንበረከክ ብለው ለዘመናት ባህላቸውን እንዲያጡ፣ ዛሬ የወሎ እናቶች ጥበብ ነው ባህላቸው፣ የኦሮሞ ባህላቸውን እንዲያጡ ተደርገዋል። እምነታቸውን እንዲቀይሩ በግዴታ ያለ ውዴታ ተደርገዋል። አልንበረከክ ያሉና ራሳቸውን ዛሬም ድረስ የሚያውቁ የወሎ ወንድሞቻችን አሉ ኦሮሞዎች። ወሎ ታሪኳ በጣም ረጅም ነው። የወሎ ልጆች ዛሬ ወደ ራያ አካባቢ ያሉና ወደ አንድ የተለያዩ ቦታዎች ያሉ ሰዎች፣ እነዚህ ራያ area ላይ ያሉ ኦሮሞነታቸውን አልዘነጉም። ያውቃሉ ኦሮሞነታቸውን። ትጥቁንም ጀምረዋል፣ ትግሉንም ጀምረዋል። ራያ ኦሮሞ ነው እያሉ ትግላቸውን ጀምረዋል። ኦሮሞ ናቸው። ሲዘምሩ እንኳን አዘማመራቸው ከኦሮሞ ወጥቶ የምኒልክ ሰፋሪ አዘማመር እንዲሆን፣ ሲለብሱ አለባበሳቸው ወደ ምኒልክ እንዲሄድ፣ ማንነታቸው፣ ዜግነታቸው፣ ብሔራቸው፣ ባህላቸው፣ ቋንቋቸውን ተገፍተው የተቀጠቀጡ፣ ያለ ርኅራኄ ጭፍጨፋ የተደረገባቸው ወንድሞቻችን ናቸው የወሎ ህዝቦች። ወደ ኮምቦልቻ አካባቢ ያሉት ወሎዎች፣ ወደዛ ወደ ኮምቦልቻ area ላይ ያሉት ወሎዎች ራሳቸውን የዘነጉ አሉ፣ የጠፉ። አማራ ራሳቸውን የሚመስላቸው፣ ኢትዮጵያዊም ራሳቸውን የሚመስላቸው፣ ሲፈጠሩም ሌላ ብሔር ራሳቸውን የሚመስላቸው አሉ፣ የዘነጉ። ታሪክ እንደሚያሳየንና ተጨባጭ መረጃ እንደሚያሳየን የወሎ ወሎዎች በሙሉ ኦሮሞ ናቸው። መለስ ዜናዊን አዳምጣችሁት ከሆነ፣ ካዳመጣችሁት እውነት የትም አንዳንዴ እውነት የትም ገሃድ ይወጣል። መለስ ዜናዊ ወሎ የኦሮሞ መሬት እንደሆነና ወሎ ላይ ያለው ህዝብ የኦሮሞ ህዝብ እንደሆነ፣ ወሎ ላይ የሚኖረው ህዝብ ተጨፍጭፎ ማንነቱንና ራሱን አጥቶ እምነቱን ተገፎ ያለ ውዴታው ግዴታው ሃይማኖት እንዲቀይር ተደርጎ ሳይፈልግ አንገቱ ላይ የተንጠለጠለለት መስቀል ከእስልምና ሃይማኖት እንዲቀየር ተገዶ የተደረገ መሆኑንና በብሔሩ ደግሞ ከኦሮሞነቱ እንዲቀየር የተደረገ፣ ቋንቋው እንዲቀይር የተደረገ፣ ባህሉ ምኑም ከሌላ ኦሮሞ ጋር እንዳይገናኝ አቆራርጠው ራሱ እንዲጠፋና ራሱንም እንዲያጣ እስከ መደረግ የደረሰ ነው። አሳዛኝ ታሪክ በወሎ ኦሮሞዎች ላይ ደርሷል። በርካታ
Nuubiyaa miidiyaan miidiyaa sabaati. Miidiyaa ummataati. Miidiyaan kun miidiyaa haqaa kan sobaa fi dhugaa itti gargar gingilchinu. Yeroo ammaan tanatti dhugaa fi sobni ummata keenya rakkisaa jira. Namuu siyaasaadhaaf jecha haqa moggatti dhiisee soba jala cahuudhaan Akka uummanni keenya dhugaa hin hubanne taasisuudhaaf galii dhuunfaa siyaasaa isaatiif dhara dhugaa fakkeessee uummata keessatti tamsaasaa jira. Duba nutis akka falaatti uummanni keenya sobaan diigamuu maqaa hin qabneef, uummanni keenya dharaan sobamuu maqaa hin qabneef, uummanni keenya cubbuudhaan sossobamuu maqaa hin qabneef, uummata keenya dammeessuudhaan dhugaa fi soba gingilchinee uummata keenya barsiisuudhaaf miidiyaa Nuubiyaadhaa uummata keenyaaf uumnee jirra. Subscribe godhaa, faana deemaa, hordofaa. Yoo dhugaa barbaaddan bakki isin irraa harkattan Nuubiyaa Miidiyaa bira dhiyaadhaa. Dhiyootti sagantaa teenya qilleensa irratti nu eeggadha.
Manni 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 abbichuun eessa jira? Karaa Salaalee natti fakkaata. Dhugaan barbaada mucaa biraa. Ilma Itoophiyaa. Ilma warra Jaarsoo, ilma Salaalee. Goota ta'uu kee reefu naa galee. Abbichuu koo, dargaggoo koo, abbichuu koo, miidhagaa koo, abbichuu koo, qabsaa koo, abbichuu koo, jeenaa koo.
ኦነግ የአማራውን ሕዝብ ለማጥፋት የሚንቀሳቀስና እኛ በአማራው ሕዝብ ላይ ጥላቻን እንድናበቅል ሲቀሰቅሰን የነበረ ድርጅት ነው። በበኩሌ አሁን ለምሳሌ እኔ እንደ example ልነሳ እችላለሁ። ነፍጠኝነትን ያስተማረኝ ኦነግ ነው። የአማራ ልጅ ጥልት እንዲያደርግ ያስተማረኝ ኦነግ ነው።
Absolutely. ወያኔና ኦነግ ናቸው።
የአማራ ልጆችን እንዳናምን ያደረገን ኦነግ ነው።
ወያኔና ኦነግ ነው። መለስ ዜናዊና ኦነግ ናቸው።
ከወያኔ የባሰው ኦነግ ነው።
Absolutely.
እኛ ወያኔ እኮ በትግረኛ አላዋራንም፣ ኦነግ ነው በኦሮመኛ ያዋራን።
Absolutely.
ወያኔ በትግረኛ አላሰለጠንም ምንም፣ ኦነግ ነው በኦሮመኛ እኛን ያሰለጠነው። ስለዚህ ኦነግ ሲያሰለጥነን number one ጠላታችን አማራ ነው እያለ ነው እኛንም ሲያሰለጥን የነበረው።
Absolutely.
አሁን እንግዲህ ነፍስ አውቀን ነገሮችን ለይተን ውጭ ሀገርም መጥተን ሌሎች ሀገር እንዴት እንደሚኖሩም አይተን የዲሞክራሲ ሽታና ጣዕሙንም ቀምሰን አሽተን አይተን እኮ አማራ እንዴት ጠላታችን ሊሆን ቻለ ብለን ስንገመግም እኮ ነው አንዳንድ ነገሮች ይፋ እየሆኑልን የመጡት። እንዲህ እነሱ እኮ እኛን ያስተማሩበት መንገድ አማራ ጎረቤታችንን እንድንጨፈጭፍ፣ አደሬ ጎረቤታችንን እንድንጨፈጭፍ፣ ኦርጎባ ጎረቤታችንን እንድንጨፈጭፍ፣ ብሔር ብሔረሰቦችን እንድንጨፈጭፍ እኮ ነበር ሲያስተምሩን የነበረው።
Absolutely.
ስለዚህ ያንን ማጋለጥ ግዴታ አለብኝ እኔ።
Yes, sir.
የሶማሌ ጎረቤቶችን እንድናጨፈጭፍ ነበር ሲያሰለጥኑን። ያንን ማጋለጥ ግዴታ አለብኝ። ብሔር ብሔረሰቦች ማወቅ አለባቸው እንዴት ሲያሰለጥኑ እንደነበሩ። ስለዚህ ኦነግ ለኦሮሞ ልጅ አልቆመም፣ ጸረ ኢትዮጵያዊ ነው። ኦነግ የኦሮሞን ታርጋ ለብሶ በስመ ኦሮሞ ኦሮሞ ለባሪያነት የሚያዳርግ ነው። ኦነግ ዋናው ዓላማ የቆመው የኢትዮጵያ ብሔር ብሔረሰቦችን ከኦሮሞ ጋር ለማጣላት ነው። የኦነግ ዋናው ዓላማ ኦሮሞን ከአማራው ጋር ማጣላት የኦነግ ዋናው assignment ነው። ኦሮሞን ከአደሬ ጋር ማጣላት የኦነግ ዋናው assignment ነው። ኦሮሞን ከሶማሌ ጋር ማጣላት የኦነግ ዋናው assignment ነው። ኦሮሞን ከጉራጌ ጋር ማጣላት የኦነግ ዋናው assignment ነው። ኦነግ ኦሮሞን ከብሔር ብሔረሰቦች ጋር ማጣላት፣ ባልና ሚስትን ማፋታት፣ ጎረቤት ብሔር ብሔረሰቦችን ማጣላት፣ በየመንደሩ ያሉትን እንትኖች ማጋደል፣ በኢትዮጵያ ለጸረ ኢትዮጵያ የቆመ፣ የኢትዮጵያን በዝባዥ መንግስት የሚደግፍ ኦነግ ሲፋቅ ወያኔ ነው። ፍሬው ማሸው ሲፋቅ ደብረ ጽዮን ወይም ጌታቸው አሰፋ ነው። እንዲያውም ፍሬው ማሸው ግደይ ሲፋቅ ጌታቸው አሰፋ ነው። ኦነግ ሲፋቅ ወያኔ ነው ወደሚለው ዋናው አቋማችን የወሰደን ያ ነው። እኛ ዛሬ ኦነግ የኢትዮጵያኖች ሁሉ ጠላት ነው እንላለን። እኛም ኢትዮጵያ ውስጥ ስላለን ኦነግ በኢትዮጵያ እንድናምን፣ የኦሮሞ ልጅ በኢትዮጵያ ማመን ሲኦል እንደ መግባት አድርጎ ነበር ሲያሰለጥነን የነበረው።
Yes, including me, እኔንም።
ኦነግ እኛን ሲያሰለጥን በኢትዮጵያ ካመንክ አደም ጌታ አደምን አትብላ ያለውን ፍሬ እንደበላ ይቆጠራል እያለ ነበር ሲያሰለጥነን እኮ የነበረው፣ ሲያጃጅለን የነበረው። ይሄ Adam's apple የሚባለው እንትን አለ አይደለ? አደም ያው ጌታ አደምን ከእንትን ሲያወርዳቸው እሱና ሔዋንን ይቺን ዛፍ ፍሬ እንዳትበሉ ብሎ ሲመክራቸው የነበረና አደምን በኋላ ሔዋን አሳስታው ፍሬውን እንዲበላ፣ ኢትዮጵያን የወደዳችሁ ሁሉ ሔዋን እንዳሳሳታችሁ እወቁ። ኢትዮጵያን የወደዳችሁ ሁሉ ፈጣሪ አትብላ ያለውን ፍሬ እንደበላችሁ ቁጠሩ እያለ ነበር እኮ ሲያሰለጥነን የነበረው። እንዴ፣ ኢትዮጵያን ይሄን ያህል መውደድ የእግዚአብሔር ቁጣ እንደሆነ አድርጎ ነበር ሲያሰለጥነን የነበረው። ስለዚህ አማራ ደግሞ number one ጠላታችን አድርጎ ሲያሰለጥነን የነበረው አልፋቅ እያለን አሁንም ድረስ ተቸግረናል እኮ እኛ።
Absolutely.
አሁንም ድረስ እኮ እኔ በግሌ፣ ሌላውን ሰው አላውቅም። እኔ በግሌ አሁንም ድረስ ይፈታተነኛል። እነሱስ በልጅነት ያሰለጠኑን ነገር፣ በልጅነት ያስተማሩን ወንጀል፣ በልጅነት እንትን ያደረጉን ነገር፣ ስለ አማራው፣ በተለይ ስለ አማራው ጭንቅላታችን ውስጥ የከተቱት ነገር ሲፋቅ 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 አለቅ እያለ እስካሁን ይቸግረናል። ስለዚህ አሁን ደግሞ ነፍስ አውቀን የራሳችንን ነገር መወሰን በቻልንበት ጊዜ ዛሬም ተመልሰን እንደ ልጅነት ያኔ ሊያጃጅሉን ልንፈቅድላቸው አይገባም። ወጥተን አቋም ይዘን እንደኔ እንደ ሌሎቹም እንዳንተም አቋም ይዘን ትላንት ሲያሰለጥኑን የነበረው ጥላቻ ይሄ ነው። አሁንም ሲያደርጉት ያለው ይሄ ነው። እነኚህ ሰዎች የወያኔ ተላላኪ ናቸው። አማራውን ብሔር ብሔረሰቡ፣ ሁሉም ብሔር ብሔረሰብ ተነስቶ በኦነግ ላይ በመዝመት ኦነግን ከኢትዮጵያ ማስወገድ አለበት። ኢትዮጵያ ሰላም የምታገኘው ኦነግ ቀብር ላይ መሆን አለበት የሚለውን ነገር ለብሔር ብሔረሰቦች ማስረዳት ግዴታችን ነው። በዛም ጦርነት እኛም እንሳተፋለን እንደ ኦሮሞ ልጆች። ኦነግን ቀብረን ኢትዮጵያን ሰላም መረጋጋት እናምጣላት የሚለው የእኛ ጥያቄ ነው። በኦነግ ቀብር ላይ ነው ኢትዮጵያ የምትለመልመው። ኦነግ ካለ ኢትዮጵያ ትፈርሳለች።
ፊሽካ እስኪነፋ ለምትሉት የሚኒሊክ ሰፋሪዎች እና የመሬት ወራሪ፣ የሚኒሊክ ጡጦ ስትጠቡ ያደጋችሁ በሙሉ ይኸው ፊሽካውን ነፍተንላችኋል። ጀምሩት እንግዲህ ጦርነቱ እንግዲህ እነፋላችኋለን። ጀምሩት።
እስኪ ጀምሩት እስኪ።
እስቲ ጀምሩት። ፊሽካው እስኪነፋ ተዘጋጁ ምናምን የምትሉ ሰዎች በሙሉ ይኸው ነፍተንላችኋል ፊሽካውን። እባካችሁ ጦርነቱን ጀምሩት።
ጀምሩ። ምን ትጠብቃለህ?
ጀምር እስቲ ጀምርና ያልጠበቀው ያላየኸው ኃይል እንደ ጎርፍ አጥለቅልቆ ሲወስድ ታየዋለህ። ጀምረው፣ ወንድ ከሆንክ ጦርነቱን ጀምረው። በፊሽካ ስትፎክሩ የነበራችሁ ኃይሎች ይኸው ፊሽካውን እየነፋንላችሁ ነው። እንደ ወፍ እየበረራችሁ መጥታችሁ ባረፋችሁበት እንጨት ላይ ጎጆ ሰርታችሁ የዛፉን ባለቤትነት የምታውጁ የሚኒሊክ ሰፋሪዎች እባካችሁ በራችሁ መጣችሁና በር ጎጆ ሰራችሁ እንጂ ዛፉና መሬቱ የእናንተ አይደለም እያልን እየነገርናችሁ እኮ ነው።
አዲስ አበባዎች የሚባሉት ወይ ከአባታቸው ደንበኛ ጥላቻ ያላቸው ወይ ከእናታቸው ደንበኛ ጥላቻ ያላቸው፣ አባትና እናት መካከል ፍቅር እያዩ ያላደጉ፣ አባት አስረግዞ ወይ እናት አርግዛ በመንገድ ላይ የተወለዱ፣ ወይ በቡና ቤት በአንድ ቀን ስህተት የተወለዱ፣ ወይ በዩኒቨርሲቲ በአንድ ቀን ስህተት ያረገዙ የተወለዱ፣ ወይ ደግሞ በስራ ቦታ የተረገዙ የተወለዱ፣ እናትና አባት ተጋብተው በፍቅር ያልኖሩ፣ አባታቸውን ስም እንጂ የአባትነታቸውን ጣዕም የማያውቁ፣ የትዳርና የቤተሰብን ልዕልና የሌላቸው የቡና ቤት ርዝራዥ ልጆች ናቸው። ወይ ደግሞ የ girlfriend ና የ boyfriend ርዝራዥ ልጆች ናቸው። በእናትና አባት ፍቅር መካከል ያላደጉ እነዛ አዲስ አበቤ ይባላሉ። አዲስ አበቤ ለስራ ጉዳይ ይሁን ለፈለገው አዲስ አበባ ከተማ ወይ ፊንፊኔ ከተማ በመምጣት ከሴተኛ አዳሪ ጋር፣ አባት ትግሬ ሊሆን ይችላል፣ ኦሮሞም ሊሆን ይችላል፣ የፈለገ ብሔር ሊሆን ይችላል። አድሮ ያለ ኮንዶም በመተኛት እናትን አስረግዞ ሄዶ እናት ያለ አንድ ቀን ያላየችውን አባት አርግዛለት ወልዳ ልጁን ስታሳድግ ስሙን የአባት እንኳን መስጠት ስላልቻለች በሌላ ስም እየጠራች ያደጉ የቡና ቤት ልጆች ናቸው። ለምሳሌ ኤርሚያስ ለገሰን መውሰድ ይቻላል። ኤርሚያስ ለገሰ አባቱ ለአዲስ አበባ መጣ፣ ከእናቱ ጋር ቡና ቤት ተኛ። ከእናቱ ከሸሌ እናቱ አረገዘች፣ ተወለደ። አባቱን በጭራሽ አያቅም። የአባቱን ጣዕም አያቅም። ስለዚህ የአባቱ ዘር ምን እንደሆነ እናት ስለነገረችው፣ አባት አስረግዞ እንደጠፋ ስላወቀ ቂሙ በአባቱ ላይ ባለው መሰረት የአባቱ ብሔር ላይ ዘመቻ ያደርጋል። አዲስ አበባ የሚባለው ዘረኞች ዘር አልባ ነን እኛ የሚሉት እውነትም ዘር አልባ ናቸው።